እቺ ልጅ ሁሌ እዚህ ጋር አያታለሁ። በእርግጥ ከቅርብ ወዲህ ነው እዚህ ጋር ያየኋት ልጆቿን ይዛ። ሰላም፣ እንዴት ነሽ? ደህና ነሽ ወይ? በቆሎ እየጠበሽ ነው? ደህና ናችሁ? እንደምን ናችሁ? ማነው ስምሽ? ማን? ህይወት። እሱስ ወንድምሽ ነው? ሴት ነች እንዴ? ወንድና ሴት እኮ መስለውኛል። ደህና ነሽ? ስራ እንዴት ነው? ሙዝ እየበላሽ ነው? ጎበዝ።
ዝም ነው የምትለው።
ስራ እንዴት ነው?
ስራ ያው ምንም አይልም፣ ደህና ነው። ወጪ ከባለ እነሱ ዳቦ
አይደለ? እውነት ነው።
ቁጭ ብለሽ ምን ታገኛለሽ? ያው
ልክ ብለሻል። በቅርብ ነው አይደል የጀመርሽው?
አሁን ቅርብ ጊዜ ቁጭ ስናደረገ የእሷ ትምህርት ቤት ክፍያ አንጪ ስባል ከየት ላምጣው?
ስንት ነው የሚከፈለው?
ኧረ 50 50 ብር ነው። ግን እሱስ ቢሆን ለምን ከበደኝ። እኔ ከየት አመጣዋለሁ?
እና የምትማረው?
እዚህ ገንዳ ጥሩ የመንግስት።
የመንግስት ነው አይደለ?
ደግሞ ልጅቷ ጎበዝ ነበረች። ያው የድሀ ነገር።
ዋናው ጉብዝና ነው።
አይ ትምህርቷ ጎበዝ።
ድህነትና ሀብት ሳይሆን አይደለ?
መቆራረጡ 3 ቀን ቀርታ ናት። ለምን ያስቀረቻት? እዚህ ትምህርት ቤት የምታወቁት እንዳለ ለምን ልጅ ናት አስቀረቻት? ከዛ እንደዚህ እንደዚህ ነው ነገ ወስዳታለሁ። ከዛ
ዛሬ ትናንትና የለውኝም ነበር፣ ግን ዛሬ እንደምትመጪ እርግጠኛ ስላልሆንኩኝ ነው። ነገ ግን ቃል ገባልሻለሁ፣ እንደ እግዚአብሔር ፍቃድ መጥቼ እጠይቅሻለሁ። እሺ?
ችግር የለውም።
እኔ ሳልሆን ሰዎች ይልኩኛል ወደ አንቺ ብዬ ተስፋ አረጋለሁ። መጥቼ ነገ እጠይቅሻለሁ። እሺ? ቅመሞች ማን የገዛላችሁ? እኔ ዛሬ እህታችን ትዕግስት ጋር መተናል። ትዕግስት ያው ዛሬም በቆሎ እየነገደችን ያገኘዋትኝ። ትዕግስት ያው በቀደም ስላለሽበት ሁኔታ፣ ስለ ችግርሽ፣ ስለ አንዳንድ ነገር አውርተሽ ነበርና እኔም ያው ደጋግ ኢትዮጵያውያን አሉ ያግዙሻል፣ ዝም አይሉሽም ብዬሽ ነበርና እንደ እግዚአብሔር ፍቃድ ዛሬ ዳግመኛ መጥቻለሁ። ያው በጣም ደስ ብሎሻል። በእርግጥ በቃ ፈገግታሽ በጣም ነው ደስ የሚለው የኔ እናት። የኔም በቃ የእግዚአብሔር ፍቃድ ሆኖ ከሀገር ውጭ የሚገኙ ደጋግ ኢትዮጵያውያን የተለያዩ ሰዎች ገንዘብ ልከውልሻል። ወንድማችን ሰይፈ ሚካኤል ገንዘብ ልከውልሻልና ይሄ 10,000 ብር ነው። ያው ቆጥረኗል። ከእንትኑም በተጨማሪ አዎ የሚያስፈልገኝ ነገር ብለሽ የቤት አስቤዛ አብረን ሂደን ያው ገዛዝተናል። እስቲ መርቂያቸው።
እግዚአብሔር ይስጥልኝ። በጣም እኔ ቆጥሬ የማላውቀው ብር ያገኘሁት ደስ ነው ያለኝ።
10,000 ይዘሽ አግኝተሽ
የምከፍለው አጥቼ እንኳን ትናንት እንዴት ነው ያስቀረው
ከትምህርት ቤት?
አዎ ከትምህርት ቤት። ነገ ግን እግዚአብሔር ይመስገን ደስ ብሎኝ ነው።
ስንት ነው የትምህርት ቤት ክፍያሽ?
ያ የመንግስት ነው ቢሆንም በየወሩ 50
50 ብር። አዎ 50 ብር መክፈል አቅቶሽ እንዳስቀረሻት ነግረሽኛልና
ስለሌለኝ ነው የምከፍለው ያጣሁት።
እውነት።
አያስቀራትም ነበረ። በጣም ደስ ነው ያለኝ። ራሱ ምሳም ቋጠሮ አለ ተባለ። ይሄ 3 ቀን ሽሮ ነው ቋጥሬላት የላኳት። እውነት እግዚአብሔር እንደዚህ በጣም ደስ ቋጥሬ የማላውቀው ራሷን ስንት ነው ስትይ ግራ ገባኝ። እግዚአብሔር ይስጣቸው። ልጆችም እንደዚህ አድርገው ሰው የሚደግፈው ያድርግልኝ መድኃኒዓለም።
አሜን። እነሱም አድርገው ሰው የሚደግፉ ያድርጉልኛል። እሺ እናት አሜን አሜን። ለእህታችን ትዕግስት ያሰባችኋት ካላችሁ ላይ ያካፈለችኋት ሁሉ እጅግ በጣም ነው የምናመሰግነው ሁላችሁንም። ማለት በጣም ነው ደስ ያላት። አሁን ያው እንትኑ ለማረጋገጥ ብሩን ብቻ ስሰጣት መጀመሪያ እንደተገናኘን ስላለው ነገር አውርቻት በቃ እንዴት ደስ ብሏት እንደነበርና አብረን ሄደን ሱቅም ዘይቶች ምናምን እንደዚህ ገዛ። ምን ምን ገዛን?
ዘይት፣ ሩዝ፣ ፓስታ፣ ላርጎ፣ ሳሙና። እዛ እዳ ነበረብኝ፣ እዳዬን ተከፈለ።
አዎ ሱቅም እዳ ነበረባት። ወደዛ ሱቅም መሄድ ፈርታ ነበርና እዳዋንም ከፈልን።
የቀረውን ገንዘብ ያው አስረክቢያታለሁ። ከ10,000 ብሩ ላይ ነው ሁሉም ነገር የተገዛዛው። የቀረውን ገንዘብ አስረክቢያታለሁ። እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ። የብዙዎችን የተከፉ፣ አንገት ያቀረቀሩ፣ ያነቡትን ሁሉ እየጎበኛችሁ እያያችሁ ላላችሁ ሁሉ እህት ወንድሞቻችን በጣም በጣም ነው የምናመሰግነው። ነገ እነዚህ ልጆችም አድገው ሌሎችን የሚያግዙ፣ ያው ቀደም እሷም ስትናገር እንደዚህ የተናገረችና የሚያግዙ ይሁኑ ልጆቼ አድገው ስትል ነበርና እናንተም ትዕግስትን እናቷ እንደጎበኛችሁ ሁሉ እነዚህ የሚያማምሩ ልጆችም ነገ፣ ጎበዝ ተማሪ ነሽ፣ በዛ ላይ ደግሞ አይደለ እ ጎበዝ ተማሪ እንደሆነችም ሰምቻለሁ። ነገ ትልቅ ደረጃ እንደምትደርስ ተስፋ አለን። ድጋፍ ላደረገላችኋት ሁሉ እጅግ በጣም እናመሰግናለን፣ ወንድማችን ጭምር ማለት ነው። የምትጨምሪው ነገር አለሽ?
እግዚአብሔር ይስጥልኝ፣ ባርኮ ቀድሶ ጤናችሁን ይስጣችሁ።
ስራ እንዴት ነው?
ስራ ያው ምንም አይልም፣ ተመስገን። እየበረታ።
በቆሎ ልብላ? እሺ እበላለሁ። እሺማ እሺ።
ይህን አሳዛኝ የትዕግስትን ታሪክ ተመልክተናል። እናንት ደጋግ ወገኖቻችን፣ ሰው ሲያለቅስ ማትወዱ፣ የተቸገረን የተራበን በመከራ ውስጥ ያለውን የምታስቡ ሁሉ ትዕግስት 50 ብር በማጣት ልጇን ከትምህርት ቤት እንደቀረች ሰምተናል፣ አይተናል። የምንችለውን በማድረግ እናግዛት። ስልክ ቁጥሯን አስቀምጠናል። በእሷ ስልክ ቁጥር በመደወል ወይም ደግሞ 240 421 67 42 በመደወል ወይም በ Zelle የምትችሉትን በማድረግ $5 ብትልኩልን የትዕግስት ልጅ የ10 ወር ትምህርት ቤት ተከፈለ ማለት ነውና የምትችሉትን በማድረግ እንድትተባበሩን በእግዚአብሔር ስም እንጠይቃለን። የኪዳነ ምሕረት በጎ አድራጎት ማህበር ሜሪላንድ።
እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራ ምን ትድናለህ? ነገረው ችግር ግን የውስጥህን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተከፋው ገጽ ይበራል በጸሎት አምላክህን ጠርተህ። መሻትህ ብቻ ነው የሚፈለግብህ። እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ። እግዚአብሔርን ጥራ ምን ትድናለህ?